ዓርቢ ራድዮ ቢቢሲ እንሆ ጀሚሩ። ንሎሚ መንግስቲ ኢትዮጵያ ቅልውላው ትግራይ ንምፍታሕ ምስ ኣባላት ህወሓት ክዛተ ከም ዝደሊ ገሊጹ።
የመንግስትን
እቲ መንግስቲ ገይርዎ ዘሎ ምቁራጽ ተኹስን ምስሓብ ሰራዊትን ዘድንቖ በቲ ካልእ ወገን ንዘሎ ምትንኳይ እንተዘይኮኒኑ ትርጉም የብሉን ማለት እዩ።
ኣብ ኩናት ትግራይ ንሓደጋ ንዝተቓልዑ ህጻናት ሰብኣዊ ሓገዝ ብምግባር ትፍለጥ በዓልቲ ሞያ ሕጊ ሜሮን ኣዲስ ተኣሲራ።
ጁንታ ትድግፊ ኢኪ፣ ፌስቡክ ከዓ እንዳፀሓፍኪ እንዳቀሓርኪ፣ መንግስቲ ምስ ማሕበረሰብ እንዳቀሓርኪ እዩ ገለመለ እዩ ትክሲ።
ኣብ ካናዳ ስለምንታይ ኣብያተ ክርስቲያን ብሓዊ ይቃጸላ ክንነግረኩም ኢና። ሓጸርቲ ዜናታት እውን ኣለውና። ላያን ጽጋቤ፣ ሰናይ ምክትታል። መንግስቲ ፌዴራል ቅልውላው ትግራይ ብዘተ ንምፍታሕ መደብ ከም ዘለዎ ምክትል ቀዳማይ ሚኒስትርን ሚኒስትር ጉዳይ ወጻእን ኣይተ ደመቀ መኮነን ተዛሪቡ። እቲ ሚኒስተር ሎሚ ምስ ሚኒስተር ዴኤታ ጉዳያት ወጻኢ ኣይተ ሬድዋን ሑሰን ብምዃን ኣብታ ሃገር ንዝርከቡ ዲፕሎማት ኣብ እዋናዊ ኩነታት ትግራይ መብርሂ ሂቡ ኣሎ። ካሕሳይ ተወልደ ብርሃን።
ምክትል ቀዳማይ ሚኒስትርን ሚኒስተር ጉዳያት ወጻእን ኣቶ ደመቀ መኮነን ኣብቲ ሎሚ ዝሃቦ መብርሂ፣ መንግስቲ ኢትዮጵያ ነቲ ኣብ ትግራይ ተኸሲቱ ዘሎ ቅልውላው ንምፍታሕን ዘላቒ ሰላም ንምስፋንን ብሕጋዊ መገዲ ምስ ዝተመዝገቡ ፖለቲካዊ ሰልፍታት፣ ነቲ ጸገም ንምፍታሕ ፈቓደኛ ምስ ዝኾኑ ታሕተዎት ኣባላት ህወሓት፣ ሲቪካዊ ማሕበረሰብን ሽማግለታት ዓድን ንምዝታይ ወጢኑ ምህላዉ እዩ ተዛሪቡ። ሰራዊት ኢትዮጵያ ንድሕነት ሰላማዊ ህዝቢ ቀዳምነት ብምሃብ ካብ ክልል ትግራይ ከም ዝወፀ ዝገለጸ ሚኒስተር ዴታ ጉዳያት ወጻኢ ሬድዋን ሁሴን ብወገኑ፣
እየተጨራረስን እንለቅ ከተባለ ተያይዞ መውደቅ ይቻላል።
ሓድሕድና እናተዋዳእና ንቐጽል እንተተባሂሉ ተታሒዝካ ምውዳቕ ይከኣል እዩ። እናቐተሉ፣ እናረሸኑ፣ ጀት ሄሊኮፕተር፣ ፈንጂ ኩሉ ንወዳእዮ እንተተባሂሉ እናተቓተልካ ምኻድ ይከኣል እዩ። እቲ ውጽኢት እንታይ ክኸውን እዩ ዝብል እዩ እቲ ሕቶ። ሰብ እናወዳእኻ ሰብ ነጻ ኣይተውጽእን ኢኻ። ሰላም ክፈጥር እየ ኢልካ ኣብ ሰላም ዝነበረ ሰብ እናቐተልካ ምኻድ ኣይከኣልን። እዚ ከምዚ ዝቕጽል እንተኾይኑ ፊት ንፊት ዩኒፎርም ተኸዲንካ ካብ ዝግበር ኲናት ወጺኻ ኣብ ዓድታት ኣቲኻ ምስ ነበርቲ ዝተሓዋወስ እንተኾይኑ ናይቲ ጉድኣት ዝበጽሖ ሰብ ቁጽሪ እናወሰኸ ክኸይድ እዩ። ስለዚ ሰላም ድማ ኣይክመጽእን እዩ።
ትካል ስደተኛታት ሕቡራት ሃገራት ሎሚ ኣብ ዝዘርግሖ ሓበሬታ ኣብ ትግራይ ዘሎ ሰብኣዊ ኩነታት እናንቆልቆለ ይኸይድ ምህላው ኣጠንቂቑ። ሓላፊ UNHCR ፊሊፖ ግራንዲ ናብቲ ክልል ዝበጽሕ ዘሎ ህጹጽ ረድኤት ንምዕባይ ኣብ መቐለን ሽረን ዘለዉ መዕርፎ ነፈርቲ ክኽፈቱ ኣለዎም ክብል ጸዊዑ ኣሎ። ንሱ ክሳብ ሕጂ ተዓጽዩ ዘሎ ኣገልግሎታት መራኸቢታትን ሓይሊ ኤሌክትሪክን ናብ ንቡር ክምለስ ከም ዘለዎ እውን ኣብቲ ብትዊተር ዘውጽኦ መግለጺ ተማሕጺኑ። ኣህጉራዊ ማሕበረሰብ ኣብ ልዕሊ መንግስቲ ኢትዮጵያ ወቐሳ ክገብር ጸኒሑ እዩ ዝበለ ኣምባሳደር ሬድዋን ብወገኑ፣ ሕጂ እቲ ወቐሳ ከቋርጽ ይግባእ ብምባል ብትካላት ረድኤት ንዝቐረቡ ጠለባት ምትሕብባር ይግበር ምህላዉ ኣብሪሁ።
የኮሚኒኬሽን መሳሪያዎች እንዲያስገቡ።
ናይ ኮሚኒኬሽን መሳርሕታት ከእትዉ መጺኦም ክሕግዙ ንዝደልዩ ቅልል ዝበለ ቪዛ ተዳልዩሎ ክኣትዉ ከም ዝኽእሉ ተነጊርዎም ኣሎ። ንስግኣት በረራ ብዝምልከት ዝነበረ ሕቶ፣ ብፍላይ ናይ ሕቡራት ሃገራት ነፈርቲ ንረድኤት ሰብ ንምእታው ንምውጻእ ዝደልዩ እንተኾይኖም ኣብ ኣዲስ ኣበባ ክዓርፉን ክለዓሉን ኣድላይ ድጋፍ ክግበረሎም እዩ። እቲ ክሊ ኣየር ክኽፈተሎም እዩ። ኣብ ባይታ ንዝኸውን ነገራት ግና መንግስቲ ስለ ዘየሎ መንግስቲ ሓላፍነት ዝወስደሉ ዕድል ንግዚኡ ዕጹው እዩ። እንተደለየ እውን ስለ ዘይክእል ማለት እዩ። መንግስቲ ይቆጻጸሮ እንተተባሂሉ ግና ደጊምኩም ተዋጊእኹም ትቆጻጸርዎ ከም ማለት እዩ። ስለዚ መቐለ ሽረ ክዓልብ ከሎ ሓደጋ እውን እንተጋጠመ መንግስቲ ሓላፍነት ከም ዘይወስድ ኣፍሊጥናዮም ኣለና።
ቤት ጽሕፈት ምምሕዳር ሰብኣዊ ሓገዝ ውድብ ሕቡራት ሃገራት ኦቻ ኣብ ትግራይ ሕጽረት ገንዘብን ነዳድን ከም ዘጋጠመ ዘመላኽቱ ጸብጻባት ከም ዝበጽሖ ኣፍሊጡ። እቶም ጸገማት እቲ ትካል ኣብታ ክልል ንዘካይዶም ስርሓት ሰብኣዊ ሓገዝ ዝያዳ ኣጸጋሚ ክገብርዎ ከም ዝኽእሉ እውን ገሊጹ። ኣምባሳደር ሬድዋን ኣብቲ ሎሚ ዝሃቦ መብርሂ ብዛዕባ ኣገልግሎታት ባንክን ናይ ቴሌኮሙኒኬሽንን እውን ንዝቐረበ ጠለብ ምላሽ መንግስቲ ኣብሪሁ ኣሎ።
የራሳቸውን መሳሪያ ይዘው
ናታቶም መሳርሒ ሒዞም ክግልገሉ ይኽእሉ እዮም። ንባንኪ ብዝምልከት ሰራሕተኛኻን ገንዘብካን ኣእቲኻ ኣንቀሳቕስ ንምባል ስልጣን የብልናን። ባንክታት ንረብሓ እዮም ዝሰርሑ። ፍቓደኛ ዝኸውን ባንክ እንተሎ መንግስቲ ከበረታትዖ እዩ። ንቴሌኮም ብዝምልከት ህወሓት ክወፅእ ከሎ ኣዕንይዎ ንዝኸደ ንምፅጋን ብቢልዮን ገንዘብ ወፂኡ እዩ። ኣብቲ መስርሕ ብዓሰርተታት ዝቑፀሩ መሃንዲሳትን ቴክኒሻናትን ኣብ ስራሕ ተቐቲሎም እዮም። ነቲ ነባሪ መብራህቲ ቴሌ ንምዕራይ እናፀዓሩ ዝተቐተሉ ብዙሓት እዮም። ኣብዚ ኩነታት ደጊምና ሰብና ክንልእኽ ንፅገም ኢና ዝብል ዕቃበታት እንተለዎም መንግስቲ ከገድድ ክፅገም እዩ። ነዚ ንምርዳእ ፈቲኑ ኣሎ።
ስለዚ እቲ ኣህጉራዊ ማሕበረሰብ ከምቲ ነቲ መንግስቲ ገይርዎ ዘሎ ምቁራጽ ተኹስን ምስሓብ ሰራዊትን ዘድንቖ በቲ ካልእ ወገን ንዘሎ ምትንኳይ እንተዘይኮኒኑ፣ እኹል ስጉምቲ እንተዘይወሲዱን ነቲ በይናዊ ምቁራጽ ተኹሲ ምድናቕ ጥራይ ትርጉም የብሉን ማለት እዩ።
ማድረጉ ማድነቁ ብቻውን ትርጉም የለውም ማለት ነው።
እዚ ከምዚ ኢሉ እንከሎ፣ ኣምባሳደር ኣሜሪካ ኣብ ሕቡራት ሃገራት ሊንዳ ቶማስ ግሪንፊልድ ቅድሚ እቲ ብዛዕባ ኩነታት ትግራይ ንምዝታይ ሎሚ ዝጋባእ ኣኼባ ባይቶ ጸጥታ ናይቲ ውድብ ኣብ ዝሃበቶ ርእይቶ፣ ጥሜት ከም መሳርሒ ኲናት ይውዕል ኣሎ ድሕሪ ምባል፣ እቲ ኣኼባ ቀዋሚ ምቁራጽ ተጻብኦታት ክግበር፣ ወተሃደራት ኤርትራ ካብቲ ክልል ክወጹ፣ ሰብኣዊ ሓገዝ ብዘይገደብ ክሓልፍን መርመራ ምግሃስ ሰብኣዊ መሰላት ክጅመርን ክጽውዕ ዘለዋ ተስፋ ንቢቢሲ ገሊጻ ኣላ።
ብሰንኪ እቲ ኣብ ትግራይ ዝተወልዐ ኩናት ንሓደጋ ንዝተቓልዑ ህጻናት ትግራይ ሰብኣዊ ሓገዝ ብምግባር ትፍለጥ በዓልቲ ሞያ ሕጊ ሜሮን ኣዲስ ተኣሲራ። ኣብ ከተማ ኣዲስ ኣበባ ካብ መንበሪ ገዝኣ ብኣካላት ጸጥታ ዝተወሰደት ሜሮን ብማሕበራዊ ሚድያ ገንዘብ ብምትእኽኻብ ብፍሉይ ንህጻናት ትግራይ ሓገዝ ብምግባር ትፍለጥ። ኣብዚ ጉዳይ ንሓፍታ ሄለን ኣዲስ ሓቲትናያ ኣለና።
ከም ዝበሉና እንግዲህ ንጁንታው ትድግፊ ኢኪ፣ ፌስቡክ ከዓ እንዳፀሓፍኪ እንዳቃሓርኪ፣ መንግስቲ ምስ ማሕበረሰብ እንዳቃሓርኪ እዩ ገለመለ እዩ እቲ ክሲ።
ኣብቲ ዝሓለፈ ሶኒ ምስ ተኣሰረት ክልተ ግዘ ናብ ቤት ፍርዲ እኳ እንተቐረበት፣ ዓቃቢ ሕጊ ምርመራይ ኣይወዳእኹን ብምባሉ ዳግማይ ንቐጻሊ ሶኒ ከም ዝተቖጸረት ይግለጽ። ሄለን ኣዲስ ሓፍታ ኣብ ከቢድ ዓዘቕቲ ንዝርከቡ ህጻናትን ደቂ ኣንስትዮን ካብ ምሕጋዝ ሓሊፋ ካልእ ፖለቲካዊ ዕላማ ከም ዘይብላ እያ ትገልጽ።
ኣብ ፌስቡክ ትነጥፍ እንድያ ነይራ። ድሕርስ ኣነ ቁም ነገር ዘለዎ ስራሕ ምስራሕ ኣለኒ፣ ምሕጋዝ ኣለኒ፣ ህዝቢ እንዳተጎድአ እዩ፣ እቶም ህፃናት እንዳሞቱ እዮም፣ ምእንተ ንሶም ኢለስ እርዳታ ምስብሳብ ኣለኒ፣ ክሕግዞም ኣለኒ ኢላ እያ ተሲኣ ዝረስኣትሉ ማለት እዩ። ሱቅ ኢልካ ምፅሓፍስ ዋጋ የብሉን። ሓደ ነገር ዘይገበርካሎምስ ሱቅ ኢልካ ምፅሓፍ ትርጉም የብሉን። ሓደ ቁም ነገር ዘለዎ ነገር ክሰርሕ ኣለኒ ኢላ እያ ተሲኣ ጅምሮ ከላ ማለት እዩ። ትስብስብ ነይራ፣ ፀባ፣ ክዳውንቲ፣ እቲ ሸሓነታት፣ እቲ ኒውትሪሽን ፉድ፣ ብስኩት፣ ገለመለ ንህፃናት ዝኾኑ ሞዴስ፣ ከምዚ ኣብ ኣዲስ ኣበባ ዝነበሩ ቆልዑት ነይሮም፣ ዝተሸገሩ ቤተሰብ ዝልእከሎም ናይ ዩኒቨርሲቲ ተምሃሪታት ነይሮም፣ ናኦም ትህቦም ነይራ። ኣብዚ እንዳደወሉላ ንበልዖ ኣይረከብናን ገለመለ ዝብልዋ ነይሮም፣ ኣብ ኣዲስ ኣበባ ኮፍ ኢሎም ናይ ዩኒቨርሲቲ ተምሃሮ ማለት እዩ፣ ካብ ትግራይ ዝመፁ ናኦም ትህብ ነይራ፣ ዝፈልጦ ማለት እዩ። ትንሳኤ ዝበሃል ከዓ ናኦም ከዓ ትረክቦም ነይራ ብቀጥታ ማለት እዩ፣ ናኦም እያ ትህቦም ነይራ እምበር ምስ ፖለቲካታት ዝተሓሓዝ ነገር እኳስ የብሉን።
ኣደ ሓንቲ ቆልዓ እውን እያ።
እወ፣ 1 ዓመትን 5 ወርሒና ቆልዓ ኣለታ።
ኣብዚ ጉዳይ ካብ ሓላፊ ህዝባዊ ርክባት ፖሊስ ኣዲስ ኣበባ ኮማንደር ፋሲካው ፈንታ ምላሽ ንምርካብ ዝገበርናዮ ፈተነ ኣይሰመረን። ትካል ህጻናት ውድብ ሕቡራት ሃገራት ዩኒሴፍ ልዕሊ 30,000 ህጻናት ትግራይ ንሓደጋ ሞት ተቓሊዖም ብምህላዎም ኣድለይቲ ቀረባት ንምብጻሕ መገድታት ክኽፈቱን በረራታት ሰብኣዊ ሓገዝ ክፍቀድን ሓቲቱ። ኣብዚ ሰሙን ሰራዊት ትግራይ ንከተማ መቐለን ሽረን ሓዊሱ ዝተፈላለዩ ከባብታት ዝተቖጻጸሩ ኮይኖም ዓቕሚ ምውጋእ ጸላእቶም ክሳብ ዝዳኸም ቃልሶም ደው ከም ዘየብሉ ምግላጾም ይፍለጥ። ሰራዊት ትግራይ ንከተማ መቐለ ኣብ ዝቆጻጸረሉ ሰዓት መንግስቲ ፌዴራል በይናዊ ምቁራጽ ተጻብኦታት ኣዊጁ እዩ። ምድላዋት ዕለተ ዓርቢ ራድዮ ቢቢሲ ኣብ ምክታል ትርከቡ ዝኸበርኩም ሰማዕትና፣ ሕዚ ድማ ሓፀርቲ ዜናታት ክነግረኩም። ኣቦ መንበር ኮሚሽን ሕብረት ኣፍሪቃ ሙሳ ፋኪ ነቲ ኣብ ንግስነት ኢስዋቲኒ ዝተፈጠረ ጎንፂ ዝተሓወሶ ናዕቢ ኮኒኑ። ነቲ ኩነታት ብቐረባ ይከታተሎ ከም ዘሎ ብምግላጽ፣ ሰብ መዚ እታ ሃገር ህይወት ዜጋታትን ንብረትን ንምድሓን ጎንፂ ካብ ምጥቃም ክቑጠቡ ጸዊዑ። ኣብቲ ንሓደ ሰሙን ዝቐጸለ ተቃውሞታት ናዕበኛታት እቲ ንጉስ ካብ ስልጣኑ ወሪዱ ዲሞክራሲ ክተኣታቶ ይጠልቡ ኣለዉ። ወግዓዊ ስነ ስርዓት ቀብሪ ፕሬዚደንት ዛምቢያ ነበር ከነት ካውንዳ ሎሚ ኣብ ርእሰ ከተማ ሉሳካ ተፈጺሙ ኣሎ። እቲ ኣብ ዝሓለፈ ወርሒ ኣብ መበል 97 ዓመቱ ዝዓረፈ ካውንዳ ሓደ ካብ ቀዳሞት መራሕቲ ሃገራት ኣፍሪቃ ምዃኑ ይፍለጥ። መንግስቲ ንኽብሩ ንሰለስተ ሰሙናት ዝቐጸለ ኣዋጅ ሓዘን ምእዋጁ ህዝቢ ክፋንዎ ሬስኡ ናብ ዝተፈላለዩ ከባብታት እታ ሃገር ክዘውር ቀንዩ።
መጻረዪ ነዳዲ ደቡብ ሱዳን ነቲ ኣብቲ ዞባ ዘለዋ 10 ሃገራት ከገልግል ከም ዝኽእል ሚኒስትር ነዳዲ ፖት ኮል ገሊጹ። ኣብታ ርእሰ ከተማ ዞባ ዩኒቲ ዝኾነት በኒቱ ዝተሃነጸ መጻረዪ ነዳዲ ኣብ ዝሓለፈ መጋቢት ስርሑ ዝጀመረ ኮይኑ፣ ኣብ መዓልቲ 10,000 በርሚል ነዳዲ ከጻሪ ዝኽእል እዩ። ደቡብ ሱዳን ዝዓበየ መጠን ሃብቲ ነዳዲ ከም ዘለዋ ሃገር ብምዃና፣ ማእኸል ምክፍፋል ነዳዲ ክትከውን ከም ዝግባኣ ድማ እቲ ሚኒስትር ተዛሪቡ። ማሕበር ስካውት ደቂ ተባዕትዮ ኣሜሪካ ካብ ኣስታት 60,000 ሰባት ዝቐረበሉ ካብ ዝተፈላለዩ እዋን ዝተፈጸሙ 4,000 ክስታት ጾታዊ ዓመፅ ንምዕጻው 850 ሚልዮን ዳላር ክኸፍል ተሰማሚዑ ኣሎ። እቲ ካብ ዝምስረት 111 ዓመት ዘቖጸረ ትካል ኣወዳት ቆልዑ ኣብ ናይ በረኻ ምንቅስቓሳት ክነጥፉን ክሳተፉን ዘተባብዕን ዘሰልጥንን እዩ። ሰራዊት ኣሜሪካን ኔቶን ካብ ኣፍጋኒስታን ካብታ ንዝሓለፈ 20 ዓመታት ቀንዲ ደጀን መበገሲ ኩናት ኣንጻር ታሊባንን ኣልቃዒዳን ዝነበረት መዓስከር ሓይሊ ኣየር ባግራም ጠቕሊሎም ወጺኦም። እቶም ወታደራት ኣሜሪካን ኔቶን ካብ መዓስከር ሓይሊ ኣየር ባግራም ምውጾም ኣብ ወርሒ መስከረም ጠቕሊሎም ክወጹ ምዃኖም ከም ምልክት ተወሲዱ ኣሎ። ፕሬዚደንት ኣሜሪካ ጆ ባይደን ሰራዊት ኣሜሪካ ካብ ኣፍጋኒስታን 11 መስከረም ናይዚ ዓመት እዚ ጠቕሊሉ ክወጽእ ምባሉ ዝዝከር እዩ። ኣብ ካናዳ ዞባ ኣልበርታ ፖሊስ ኣብ ልዕሊ ደቀባት ዘብጽሖ ታሪኻዊ ዘይፍትሓዊ ተግባራት ንዝተለዓለ ቁጥዐ ስዒቡ ብዝበጽሐ መጥቃዕቲ 10 ኣብያተ ክርስቲያን ዓንየን። ተስፋ ኣለም ኣርኣያ።
መርመርቲ ኣብ ከተማ ካልጋሪ ዝርከባ ኣብያተ ክርስቲያን ብኣራንሾንን ቀይሕን ሕብርታት ተጨማሊቐን ከም ዝረኸብዎን ገሊጾም። ኣመሓዳሪ ኣልበርታ እቲ መጥቃዕቲ ዘርዕድ እዩ ነይሩ ክብል ገሊጽዎ። ኣብ ጥቓ እቲ ብቤተ ክርስቲያን ዝመሓደር ኣብ ሓደ እዋን ደቀባት ብኣስገዳድ ዝመሃሩሉ ዝነበረ ቤት ትምህርቲ ብዙሓት ዘይተፈልጡ ጃምላዊ መቓብራት ምስ ተረኽቡ እዩ እቲ ሓያል ቁጥዐ ተላዒሉ። ኣመሓዳሪ ኣልበርታ ጃዶን ኬኒ ብሓሙስ ሓደ ካብቶም መጥቃዕቲ ዝበጽሖም ኣብያተ ክርስቲያን ኣብታ ከተማ ዝርከብ ኢቫንጀሊካል ቤተ ክርስቲያን ኣፍሪቃ ኢሉ። እቶም ምእመናን ብምኽንያት ኣብ ሃገሮም ዘሎ ምዕናውን ምቅጻልን ዝተሰደዱ ዝተፈላለዩ ስደተኛታት እዮም ድማ ኢሉ። እዚኦም ብሰላማዊ መገዲ ከነምልኽ ንኽእል ኢና ኢሎም ናብ ካናዳ ዝመጹ እዮም። ገሊኦም ድማ ብኸምዚኦም ዝበሉ መጥቃዕትታት ግዳያት ኮይኖም እዮም። ኣብ ታሪኽ ንዝተፈጸመ ዘይፍትሓዊ ጥፍኣት ዝሓድር ጽላኣት ናብ ከምዚ ዓይነት መገዲ እዩ ዝወስድ። ኣብ ክንድኡ ግን ሓድነት፣ ዕርቅን ምክብባርን ይሃልወና ኢሉ። ፖሊስ ከተማ ካልጋሪ እቲ ክስተት ብዓርቢ ምሸትን ሓሙስ ንግሆን ከም ዘጋጠመ ክገልጽ እንከሎ፣ ናይ ኩሎም እምነታት ክርስትና ኣብያተ ክርስቲያን እዮም ተጠቒዖም ኢሉ። ሓደ ናይ ኣምልኾ ቦታ መሳኹቱ ከም ዝዓነወን ናብ ውሽጢ ቀለማት ክድፍኦ ምኽንያት ክኸውን ከም ዝኽእልን ድማ ሓቢሩ። መግለጺ እቲ ፖሊስ ወሲኹ፣ እቲ ቀለም ብመልክዕ ኣሰር ኢድ ከም ዝተደፍአን 215 ዝብል መርመርቲ ጸሊም ታሪኽ ኣሕዳሪ ቤት ትምህርቲ ካናዳ ንምግላጽ ዝጥቀምሉ ቁጽርን ዝተሓወሶ ምዃኑን ገሊጹ። እዞም ብመንግስቲ ዝምወሉ ኣሕዳሪ ኣብያተ ትምህርቲ ኣብ መበል 19ን 20ን ክፍለ ዘመናት ብሃይማኖታዊ ጉጅለታት ዝመሓደራን ደቀባት መንእሰያት ናይ ምውህሃድ ዕላማ ዝነበረን እየን። ኣብ ወርሒ ግንቦት ኣብ ሓደ ዓብዪ ኣሕዳሪ ቤት ትምህርቲ ጃምላዊ መቓብር 215 ህጻናት ተረኺቡ ምንባሩ ይዝከር። ድሕሪ እዚ ብርክት ዝበላ ኣብ ምዕራባዊ ዞባ እቶም ደቀባት ዝነብሩሉ ከባቢ ዘለዋ ኣብያተ ክርስቲያን ካቶሊካዊት ቤተ ክርስቲያን ተቓጺለን። ፖሊስ ዕርቅን ምሕዋይ በሰላን ክመጽእ ከም ዝሰርሕ ገሊጹ ኣሎ። ይኹን እምበር ከምዚ ዓይነት ናይ ዕንወት ተግባር ዘይሕጋዊ፣ ከፋፋልን ከተማና ከዕኑ ዝኽእልን እዩ ብምባል ኮኒንዎ ኣሎ።
ብሪጣንያዊ ቢልዮነር ሪቻርድ ብራንሰን እቲ ንነዊሕ ዓመታት ክጽዕረሉ ዝጸንሐ በረራ ናብ ህዋ ድሕሪ ሓደ ሰሙን ከካይዶ ምዃኑ ኣፍሊጡ። እቲ ወናኒ መገዲ ኣየር ቨርጂን ኣትላንቲክን ካልኦት ዓበይቲ ትካላትን ዝኾነ ብራንሰን ብ11 ሓምለ በታ ሓድነት ዝተሰመየት ተወንጫፊት ነፋሪቱ 90 ኪሎ ሜትር ንህዋ ክዓርግ እዩ። እንተተዓዊቱ ነቲ ብ20 ሓምለ ተመሳሳሊ ፈተነ ከካይድ ዝዳሎ ዘሎ ወናኒ ኣማዞን ዝኾነ ካልእ መናሓንሕቱ ቢልዮነር ጆፍ ቤዞስ ክቕድሞ እዩ። ንሎሚ ዝበልናዮም ምድላዋትና እዚኦም ነይሮም። ዝኸበርኩም ሰማዕትና፣ ተወሰኽቲ ሓበሬታታትን ትንታነታትን ኣብ
የሰኔ 25 ቀን 2013 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀመረ። አድማጮቻችን እንደምን አመሻችሁ። ለዛሬ ከያዝናቸው መካከል የትግራይ ጊዜያዊ አስተዳደር እጣ ፈንታ ምን ይሆናል?
ጊዜያዊ አስተዳደሩ እጣ ፈንታ ከዚህ በኋላ ምን ይሆናል?
የማውቀው ነገር የለም። ፖለቲከኛ አይደለሁም፣ ሙያተኛ ነኝ። የትም መስራት እችላለሁ። በማንም ተንጠልጥዬ አልመጣሁም።
ከጸጥታው ምክር ቤት ውይይት ስለሚጠበቁ ጉዳዮች ዘገባ አለን።
መንግስት ረሃብን ለጦርነት ፍጆታ እያዋለ እንደሆነ እናምናለን። ለዚህም ነው የጸጥታው ምክር ቤት በጉዳዩ ላይ ቶሎ እንዲወያይ የምንፈልገው።
ሌሎች ዝግጅቶችንም አሉን። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዛሬ የኢትዮጵያ መንግስት ተቀማጭነታቸውን አዲስ አበባ ላደረጉ ዲፕሎማቶች ማብራሪያ በሰጠበት ወቅት በህጋዊ መንገድ ከተመዘገቡ የፖለቲካ ፓርቲዎች ችግሩን ለመፍታት ፈቃደኛ ከሆኑ ከታች ያሉ የህወሓት አባላት ከሲቪል ማህበረሰቡና ከሀገር ሽማግሌዎች ጋር ለመወያየት እቅድ እንዳለው አስታውቋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ዓለም አቀፉ ማህበረሰብ እርዳታ ለማድረስ እንዲችል መንግስት ያደርጋል ያሉትን ዘርዝረዋል።
ህዝቡ እንዳይጎዳ ለሚደረገው እርዳታ ግን በዚህ በኩል በተለይ መንገዶችን በማጽዳትም ትብብሮችን በመቀጠልም የኮሚኒኬሽን መሳሪያዎች እንዲያስገቡ የሚጀምረው አሰራር እንዲቀጥል፣ ቪዛ መጥተው ለማገዝ የሚፈልጉ ካሉ ቀለል ያለ ቪዛ ፕሮሰስ ተጀምሮላቸው መግባት እንደሚችሉ እሱ ተረጋግጦላቸዋል። ሌላኛው ስጋት የበረራ ወዘተ የነበረው ጥያቄ ያለው በተለይ የዩኤን አውሮፕላኖች ለእርዳታ ሰው ለማውጣት ለማጓጓዝም አንዳንድ እርዳታ ለማጓጓዝም የሚፈልጉ ከሆነ በረራ ጥያቄ ነው ያላቸው። የበረራን በተመለከተ ከአዲስ አበባ ሲያርፉና ሲነሱ በቂ ድጋፍ ይደረግላቸዋል። የአየር መንገዱ አየሩ ስፔሱ ይከፈትላቸዋል፣ ይፈቀድላቸዋል በጥንቃቄ ተፈትሾ። መሬት ላይ ለሚሆነው ጉዳይ ላይ ግን መንግስት ስለሌለ መንግስት ኃላፊነት የሚወስድበት እድል ለጊዜው ዝግ ነው፣ ቢፈልግም ስለማይችል ማለት ነው። መንግስት ይግባና ይቆጣጠር ከተባለ ግን እንደገና ተዋጉና ያዙት ከተማው እንደማለት ይቆጠራል። ስለዚህም አሁን መቀሌ ሲያርፍ ወይም ሽሬ ሲያርፍ የሚፈጸመውን ጉዳይ በተመለከተ አደጋም ቢደርስ የሚወስደው አካል ሌላ እንደሚሆን ነው፣ መንግስት እንደማይሆን፣ ይህን አውቀን ግን መተባበር እንደምንችል ገልጸንላቸዋል። እዚህ ላይ መግባባት አለ። ይህን መግባባት ይዘን በእኛ በኩል ቀደም ሲል የተዋቀረ ኮሚቴ አለ። የተለያዩ ሚኒስቴር መስሪያ ቤቶች ያሉበት፣ ሰላም ሚኒስቴር፣ አደጋ መከላከልና ዝግጁነት፣ አሁን ትራንስፖርት ሚኒስቴር የተጨመረበት አለ። በሌላ በኩል ውጭ ጉዳይ የግንኙነቱን በማሳለጥ ረገድ የሚወስደው ሚና ይኖራል። ስለዚህ ችግር ካለባቸው፣ ፍላጎት ካለ፣ ጥያቄዎች ካሉ እሱን ፈጠን ብለን እየተነጋገርን ምንም አይነት እርዳታ ችግር በማያጋጥም መንገድ እንዲፈስ ለማድረግ ተሞክሯል ነው።
ትናንት የተከዜ ድልድይ ጉዳት እንደደረሰበት ሬስኪው ዩኬ፣ የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ቢሮና ሌሎችም የተራድኦ ድርጅቶች ተናግረዋል። የድልድዩ መፍረስ የሰብአዊ እርዳታ አቅርቦትን እንደሚጎዳም ተገልጿል። የፌዴራሉ መንግስት ድልድዩን ያፈረሱት የህወሓት ኃይሎች ናቸው ቢልም የተባበሩት መንግስታት በበኩሉ ድልድዩን የአማራ ልዩ ኃይል ማፍረሱን የሚያመላክት ሪፖርት ደርሶኛል ብሏል። አምባሳደር ሬድዋን ስለ ድልድዩ ቀጣዩን ብለዋል።
በምዕራብ በኩል ያለው የተከዜ ድልድይ ተሰብሯል፣ ተያያዥ ሌሎች ትናንሽ ድልድዮችም ተሰብሯል የሚል ነው ያለው። እንግዲህ የተለመደ ትሬንድ ነው። ድሮም ሲሰበር ነው በግጭት ጊዜ የነበሩት በዛ በኩል። አሁንም ይበልጥ ጉዳት ደረሰ ተብሎ፣ ህዝብ ተራበ ተብሎ እርዳታ የሚጓጓዝበት መንገድ ለማሳጠር ድልድይ ተሰብሯል የሚል ፕሮፓጋንዳ ለመስራት የሚያስችል መነሻ ያለው ተግባር ሊሆን ይችላል የሚል ግምት ነው ያለው።
በትግራይ የስልክ፣ የመብራትና የትራንስፖርት አገልግሎት ከተቋረጠ ቀናት ተቆጥረዋል። ዓለም አቀፍ ድርጅቶች እነዚህ አገልግሎቶች እንዲመለሱም እየጠየቁ ነው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ የመቀለና የሽረ አየር ማረፊያዎች ክፍት እንዲሆኑ ጠይቀዋል። ኮሚሽነሩ በትግራይ ያለው የሰብአዊ ሁኔታ እየከፋ ነው በማለት በትዊተር ገጻቸው አስፍረው አስቸኳይ የሆነ እርዳታ ለማድረስም መደረግ ይገባዋል ያሉትን አስፍረዋል። አምባሳደር ሬድዋን ተቀማጭነታቸውን አዲስ አበባ ላደረጉት ዲፕሎማቶች ማብራሪያ በሰጡበት ወቅት ግን ይህንን ኃላፊነት ከመንግስት ገሸሽ የሚያደርግ ምላሽ ሰጥተዋል።
ቀጥሎ ጥያቄ ያነሱት የባንክ የቴሌኮሙኒኬሽን ሰርቪስን በተመለከተ ነው። የራሳቸውን መሳሪያ ይዘው መገልገል ይችላሉ። ነገር ግን ባንክን በተመለከተ ሰራተኛን አስገብተህ ገንዘብን አስገብተህ አንቀሳቅስ ለማለት መንግስት ስልጣን የለውም። ባንኮች ለትርፍ ነው የሚሰሩት፣ ሰርቪስ ነው የሚሰጡት። በዚህ ምክንያት ሪስክ ዋስትና ተገብቶላቸው ካልሆነ በስተቀረ ሪስክ ወስደው ግጭት ያለበት ቦታ ላይ አይሄዱም። ፈቃደኛ ሆኖ የሚሰራ ባንክ አለ፣ መንግስት ያበረታታል፣ ፋሲሊቴት ያደርጋል። ነገር ግን ተገዶ ይሄኛው ባንክ መቀሌ ስራ፣ ይሄኛው ደግሞ አትስራ የሚባል ትዕዛዝ ለመስጠት የትም ሀገር ስለሌለ፣ ልምዱም ስለሌለ እሱ ማድረግ እንቸገራለን። እሱ እንዲገነዘቡ ነው። ሁለተኛው የቴሌን በተመለከተ ቴሌኮም ባለፈው በግጭቱ ጊዜ ህወሓት ሲወጣ አፈራርሶ ተሄደ መዓት የቴሌኮም መሳሪያ የነበረው፣ ይህንን ለመጠገን በቢሊዮን የሚቆጠር ገንዘብ አውጥቷል ቴሌኮም። በሂደቱ በአስራዎች የሚቆጠሩ ኢንጂነሮችና ቴክኒሻኖችን አጥቷል። እየጠገኑ ነው የተገደሉት። ኤሌክትሪክ ፓወር በተቋረጠበት ሰዓት ላይ ኤሌክትሪክ ለመጠገን የሄዱ በርካታ ኢንጂነሮች የተሰዉ አሉ በህይወት። አሁን ይሄኛው ሁኔታ ባለበት ተመልሰን የሰው ኃይላችንን ለመላክ እንቸገራለን የሚሉ ኮንሰርኖች ካሏቸው መንግስት ሪስክ ለመውሰድም ይቸገራል፣ ለማስገደድም የሚቸገርበት ሁኔታ አለ።
የትግራይ ጊዜያዊ አስተዳደር የፌዴራል መንግስት ተኩስ እንዲያቆም መጠየቁን ተከትሎ መንግስት የተናጠል ተኩስ አቁም አውጇል። በሌላ በኩል የትግራይ ኃይሎች መቀለን ጨምሮ ሌሎችም የትግራይ ከተሞች በቁጥጥራቸው ስር መሆናቸውን አስታውቀዋል። ይህ ሁኔታ በጊዜያዊ አስተዳደሩ እንዴት ይታያል? አስተዳደሩ መጻኢ እጣ ፈንታውስ ምንድን ነው? ለ3 ወራት በመቀለ ማዘጋጃ ቤት ከዚያም ለ3 ወራት የከተማዋ ከንቲባ ሆነው ያገለገሉት ኢንጂነር ይግዛው ሀጎስን ጠይቀናል። ሰኞ ዕለት የነበረውን ሁኔታ ከማስታወስ ይጀምራሉ።
ማለት ኣነ ለውጢ እስካዕ እታ መጨረሻ ለውፃ ማለት እዩ። ምንም ዝረኽቦ ነገር የለ።
አሁን አዲስ አበባ ነኝ። ከጦሩ ጋር ነው የወጣሁት። እስከ መጨረሻው ሰዓት ምንም አላየሁም። እኛ እንደምንወጣ መረጃ አልነበረኝም። እየመጡ ነው የሚል ነገር አልተነገረንም። የኃይል ሚዛን ለውጥ መኖሩንም አናውቅም። እኔ ከምሰራበት ቢሮ መጨረሻ የወጣሁት እኔ ነበርኩኝ። የተፈናቀሉ የተቸገሩ ሰዎችን ማገዝ ስለነበረብኝ እስከ 10 ሰዓት ስራ ላይ ነበርኩ። ከተማዋ ላይ ያልሆኑ ነገሮች ሲታዩ ግን ደህንነቴን ለመጠበቅ ወጣሁ። ከአንድ ቀን በፊት የመንግስት አካላት የተወሰነ ቦታ አንድ ላይ እንድንቆይ ነግረውናል።
ተነጊሮም እዮም።
ከተማ ኣዲስ ኣበባ ወይስ ኣብ
ሁሉም የጊዜያዊ አስተዳደር አባል ነው አዲስ አበባ የሄደው ወይስ አመራሩ ብቻ?
የላይኛው አስተዳደር ብቻ ሳይሆን ሁሉም ካቢኔ ያውቃል። እዛ የቀረ አዲስ አበባ የመጣም አለ። በፍላጎት ነው። የተነገረን እንድንወጣ ሳይሆን አንድ ቦታ እንድንሰበሰብ ነው። በኋላ ጦሩ እየወጣ ነው ተሰብሰቡ ተባለ።
ግዝያዊ ምምሕዳር ዝሰርሑ ዝነበሩ
ስጋት አድሮባችሁ ነው የወጣችሁት?
እኔ የምለካው በስራዬ ነው። ማንም ይምጣ ለትግራይ ህዝብ ለመስራት ነው የመጣሁት። በከተማው ዝርፊያ ሲታይ የመንግስት ኃላፊነት ብይዝም ሰው ስለሆንኩኝ ራሴን ለማዳን ወጣሁ። ለትግራይ ህዝብ መጥፎ አልሰራውም። በሙያዬ ሳገለግል ነበር። አሁንም አገለግላለሁ። ነገ ወይም ከነገ ወዲያ እመለሳለሁ። ትግራዋይ እኮ ነኝ። የማንንም ጫና ፈርቻ አልወጣሁም። ሳያውቅ የኔን አስተዋጽኦ በአሉታዊ መንገድ የሚያይ ሊኖር ይችላል። የሚያውቅ ግን ይህን አያደርግም። ስወጣ የያዝኩት አንድ ዕቃ የለም። ልብሶቼን፣ ላፕቶፕም አልያዝኩም።
ክትገብሮ ክህሉ እዩ ይፈልጥ ማለት እዩ። ክፈልጥ እኳ ይገብሮ።
መንግስቲ ፌዴራል ሓቢሮም እዮም ዝሰርሑ ነይሮም
ከፌዴራል መንግስት ጋር ሲሰሩ ነበርና የትግራይ ኃይሎች መቀለን ሲቆጣጠሩ ምን ተሰማዎት?
መስራት የሚገባኝ ብዙ ነበር። ልማት ላይ ነበርኩ። ኮብልስቶን ሲሰራ ነበር። ተፈናቃዮች መታገዝ ነበረባቸው። እስከ መጨረሻው ሰዓት ለነሱ ስሰራ ነበር። ተኩስ አልነበረም። መጥቶ ተኩስ ከፍቶ የወሰደው ከተማ አልነበረም።
በመጨረሻው ሰዓት ምን ተሰማዎት?
ይህ የግል ስሜት ነው፣ አይጠየቅም። ምን እንደፈጠረብኝ ውስጤ ያውቀዋል። መናገር አልፈልግም።
ግዝያዊ ምምሕዳር ኮይንኩም ተገልግሉ ዝነበርኩም መጻኢ ዕጫኹም
የጊዜያዊ አስተዳደሩ እጣ ፈንታ ከዚህ በኋላ ምን ይሆናል?
የማውቀው ነገር የለም። ፖለቲከኛ አይደለሁም፣ ሙያተኛ ነኝ። የትም መስራት እችላለሁ። በማንም ተንጠልጥዬ አልመጣሁም። የሚያሳስበኝ የትግራይ ህዝብ ዕጣ ፈንታ እንጂ የግል ዕጣ ፈንታዬ አይደለም። አዲስ አበባ ሆኜ እሰራለሁ። ለትግራይ የሚጠቅም እስከሆነ ድረስ ማንም ትግራይን ከሚያስተዳድር ጋር እሰራለሁ።
ብመንግስቲ ፌዴራል ዝቐረበልኩም ሓሳብ
የፌዴራል መንግስት ያላችሁ ነገር አለ?
እዚ እኮ ሃይ ሌቭል ዲሲሽን እንታይ እዩ ዝኾን ነገር።
ይሄ የከፍተኛ መዋቅር ውሳኔ ነው። ምን ሊሆን እንደሚችል ማንም አያውቅም። ዳይናሚክሱ በጣም እየተቀያየረ ነው። በውጭ የምታዩና በውስጥ የምታዩ ይለያያል። ማንም ይምጣ ማንም የትግራይ ህዝብ ፖለቲከኛ አይደለም፣ ዜጋ ነው። ጥሩ የሚያስተዳድር ሲመጣ እንሳተፋለን።
ብመወዳእታ ከሕልፍዎ ዝደልዩ መልእኽቲ እንተልዩ?
በመጨረሻ ምን መልእክት ማስተላለፍ ይፈልጋሉ?
ትግራይ ዝለዓሉ ዓርሰ ፀገም እዩ። ትግራይ ተመዛቢሉ።
የትግራይ ህዝብ ችግር ውስጥ ነው። ተፈናቅሏል። መሰረተ ልማቱ ተሰብሯል። ለትግራይ የሚጠቅም ነገር እንስራ። ዋልታ ረገጥ አንሁን፣ አንለያይ። ትግራዋይ ትግራዋይን መግደል የለበትም። ወደ አንድ ዓላማ እንምጣ። ፖለቲካዊ ልዩነት ሊኖር ቢችልም ህዝብን ማዕከል ያደረገ ልዩነት መፈጠር የለበትም። ወደ አንድነት እንምጣ።
ሓደ ዓላማ ንሰለፍ እዩ።
ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በትግራይ ክልል የነዳጅና የጥሬ ገንዘብ እጥረት መከሰቱን የሚያመላክቱ ሪፖርቶች ደርሰውኛል ብሏል። ማስተባበሪያ ቢሮው የነዳጅና የገንዘብ እጥረቱ የሰብአዊ እርዳታ ስራውን የበለጠ አስቸጋሪ ሊያደርገው እንደሚችል ገልጿል። በተጨማሪም ወደ ትግራይ ክልል የሚወስዱ አራቱም መግቢያና መውጫ በሮች ዝግ መሆናቸውን ብሎም በትግራይ ውስጥም የትራንስፖርት እንቅስቃሴ እንደቆመ ተረድቻለሁ ብሏል።
ኢትዮጵያ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በሚቀጥለው ሳምንት ይሰበሰባል የተባለው የመንግስታቱ ድርጅት የጸጥታው ምክር ቤት የጎላ ሚና እንደማይኖረው ተገለጸ። በሐምሌ ወር የምክር ቤቱ ሰብሳቢ የሆኑት በተባበሩት መንግስታት የፈረንሳይ አምባሳደር ኒኮላስ ደ ሪቪየር ለጋዜጠኞች እንደተናገሩት ምክር ቤቱ ሶስቱን ሀገራት ማለትም ኢትዮጵያ፣ ሱዳንና ግብጽ በመጥራት ስጋታቸውን እንዲገልጹና ከስምምነት ሊያደርሳቸው ወደሚችለው ድርድር እንዲመለሱ ከማበረታታት ውጪ ሊያደርግ የሚችለው ነገር እንደሌለ ገልጸዋል። ቨርጂን ጋላክቲክ የተሰኘው ኩባንያ ባለቤት ለንግድ ዓላማ ባስገነቧት ሮኬት የሚደረገው የመጀመሪያው የጠፈር የቱሪስቶች ጉዞ በመጪው ሐምሌ 4 ቀን እንደሚሆን ቀን ተቆረጠለት። ሰር ሪቻርድ ብራንሰን ከሁለት አስርት ዓመታት በላይ ጊዜ ወስዶ በአሜሪካ ውስጥ ሲገነባ በቆየው በዚህ ሮኬት አውሮፕላን ጀርባ ተሳፋሪ ይሆናሉ ተብሏል። ወደ 600 የሚጠጉ ግለሰቦች ደግሞ ወደ ጠፈር ሄደው ለመጎብኘት ቀብድ መክፈላቸው ተገልጿል። የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ሀገሮች ድርጅት የጦር ኃይሎችን ከአፍጋኒስታን ጠቅልለው አስወጡ። ለ20 ዓመታት ያህል ታጣቂዎችን እንዋጋለን ብለው የገቡት እነዚህ ኃይሎች በመጨረሻም በባግራም የጦር ሰፈር የነበራቸውን ኃይል ማስወጣታቸው ተገልጿል። ዜናዎቹ እኚህ ናቸው። የተባበሩት መንግስታት የጸጥታው ምክር ቤት በ8 ወራት ውስጥ በትግራይ ጉዳይ ላይ በግልጽ የሚመክር የመጀመሪያውን ስብሰባ ከሰዓታት በኋላ ያደርጋል። የጸጥታው ምክር ቤት ከዚህ ቀደም ለመጀመሪያ ጊዜ ባወጣው መግለጫ በኢትዮጵያ ትግራይ ክልል በቂ የሰብአዊ እርዳታ ባይቀርብም የኢትዮጵያ መንግስትን ጥረት ግን የሚያበረታታ እንደሆነ ገልጾ ነበር። የምክር ቤቱ አባል ሀገራት የኢትዮጵያ ሉዓላዊነትና የፖለቲካ ነጻነትን ያከብራሉ ብሎም ነበር በዚህ ስብሰባ ላይ። የቢቢሲ ኒውስዴይ የሬዲዮ መርሃ ግብር በጉዳዩ ላይ በተባበሩት መንግስታት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድን አጭር ቃለ መጠይቅ አድርጎላቸው ነበር። አምባሳደር ሊንዳ በኢትዮጵያ ጉዳይ መነጋገራችን እጅግ ወሳኝ ጉዳይ ነው ካሉ በኋላ በዚህ ጦርነት ውስጥ እጃቸው ያለበት አካላት ማወቅ ያለባቸው የጸጥታው ምክር ቤት አሁኑኑ የተኩስ አቁም እንዲያደርጉ ማየት እንደሚሻ ነው ሲሉ ተናግረዋል።
We need to discuss Ethiopia in a session of the
ስለ ኢትዮጵያ ጉዳይ መነጋገር አለብን። የተባበሩት መንግስታት የጸጥታው ምክር ቤት አባላት 15ታችንም ማለት ነው፣ ይህ ጉዳይ አንገብጋቢ እንደሆነ በጽኑ እናምናለን። ልዩነት ያለን እንዴት ጉዳዩ ይፈታ በሚለው አካሄድ ላይ ነው። የጸጥታው ምክር ቤት በጉዳዩ ላይ አንዳች ውሳኔ ላይ መድረስ እንዳለበት በሁላችንም የሚታመን ነው። ይህ የሚያጠራጥር ጉዳይ አይደለም። በዚህ ግጭት ምክንያት በመቶ ሺዎች የሚቆጠሩ ዜጎች በትግራይ ክልል በረሃብ አፋፍ ላይ ናቸው። መንግስት ረሃብን ለጦርነት ፍጆታ እያዋለ እንደሆነ እናምናለን። ለዚህም ነው የጸጥታው ምክር ቤት በጉዳዩ ላይ ቶሎ እንዲወያይ የምንፈልገው።
But I don't think there's any disagreement that the situation calls for council action.
ጠቅላይ ሚኒስትር አብይ አህመድ የጸጥታው ምክር ቤቱን ሀሳብ ይቀበሉ እንደሆን ጥያቄ የቀረበላቸው አምባሳደር ሊንዳ ጠቅላይ ሚኒስትሩ ላይ ጫና ማሳደር እንቀጥላለን፣ አንዳንድ ጉዳዮችን በተመለከተ ሰምተውናል፣ አንዳንድ ጉዳዮች ላይ ደግሞ አልሰሙንም ሲሉ ምላሽ ሰጥተዋል። የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ መግለጫ ለማውጣት በርካታ ጊዜ ቢሰበሰብም ከስምምነት ሳይደርስ መቅረቱ ይታወሳል። የካቲት 25 ቀን 2013 ዓ.ም የጸጥታው ምክር ቤት ኢትዮጵያን በተመለከተ ባደረገው ውይይት ከስምምነት ላይ ሳይደረስ መቅረቱን ኤኤፍፒ የዜና ወኪል የዲፕሎማቲክ ምንጮችን ጠቅሶ ዘግቦ ነበር። የዜና ወኪሉ የጸጥታው ምክር ቤት የኢትዮጵያን ሉዓላዊነት ባረጋገጠ መልኩ በትግራይ አስቸኳይ የሰብአዊ ድጋፍ እንዲደረግና ግጭት እንዲቆም የሚጠይቅ መግለጫ ለማውጣት ያደረገው ስብሰባ በሩሲያና ቻይና ተቃውሞ ምክንያት ሳይወጣ ቀርቶ ነበር። ሩሲያና ቻይና መግለጫው በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት ነው በማለት ነበር ተቃውሟቸውን ያሰሙት። በተመሳሳይ በኢትዮጵያ የሩሲያ ኤምባሲ አሜሪካ በሉዓላዊ አገራት የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ ጠይቆም ነበር። አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም BBC News Amharic በተሰኘው የፌስቡክ አድራሻችን ታገኛላችሁ። ዘሩባቤል ሰዲቃና ምህረተ ስላሴ መኮንን አብረናችሁ ቆየን።